ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ስለዚህ አንዳንዴ ምንድን ነው የምናወራውን ነገር ብዙ ነገሮች ብንጠነቀቅ መልካም ነው ብዬ አስባለሁ። እውነታ በሌለበት ነገር ውስጥ ሮጠን መተን ሰው ታውቀን ሁሉ ነገር ጥሩ መረጃ እናገኛለን፣ ሁሉ ነገር እናገኛለን በተባለ ነገር ላይ ለምን ያልሆነ ነገር ማውራት እንዳስፈለገ ግራ ነው የሚገባኝ። አንዳንዶቻችን እውቅና አለን። እውቅናውን በአግባቡ መጠቀም ለምንድን ነው የሚያቅተን? ለምሳሌ ዘሀበሻ ዛሬ የለጠፈው ነገር እጅግ የሚያሳዝን ነገር ነው። ትልቅ ሰውን የአማራ ባለሀብት ስለሆነች አሳቶ ነገር የሆነ ነገር ውስጥ ለማስገባት የሚሰራ ስራ ነው። ምንድን ነው ብሎ የለጠፈው? ትልቅ ሰው ባለሀብቷ ትልቅ ሰውን ምንድን ነው እያለ ያለው? አሁን ከጀነራል ጋር ልትጋባ ነው፣ በቅርቡ ሰርግ ታደርጋለች። እጅግ የታወቀ ባለስልጣን ነው፣ ከእሱ ጋር ጋብቻ ስነ ስርዓት ትፈጽማለች ብሎ ነው የተናገረው። ይሄ እርግጠኛውን የምናገረው ውሸት ነው፣ ውሸት ነው። በሬ ወለደ እያወሩ ነው ያሉት አንዳንድ ሰዎች። ከዚህ በፊትም በሚገርማችሁ ሁኔታ ባለሀብቱ አቶ ወርቁ አይተነው እጅግ የማከብረው የማደንቀው ሰው ነው። በሱ ምርቃት ጊዜ፣ የዘይት ፋብሪካው በተመረቀ ጊዜ ለሰዎች ምንድን ነው የተደረገው? ለ reserve የተደረገ ቦታ አለ። እሱ ላይ የባለ ሀበሻ የሱ የዛሀበሻ፣ ይቅርታ ባለ ሀበሻ አልኩኝ፣ ዛሀበሻ ሰዎችን ልኮ ሪፖርት አደርጋለሁ ብሎ በገባበት ሰዓት አይ የመጥሪያ ወረቀትና እዚህ ጋር reserve የሆነ ቦታ ላይ መጥሪያ ወረቀት ከሌላችሁ አይቻልም፣ ይሄ ቦታ ለዋናዎቹ የተቀመጠ ቦታ ነው ሲሏቸው ስላለች ብቻ ስሟን ሲያብጠለጥሉ የነበሩ ሰዎች ናቸው። አሁን ደግሞ ምንም ያደረገች ሰው አይደለችም፣ ነግዳ የምትኖር ናት። አንድ ኢትዮጵያ ካሉ ባለሀብቶችና ኢትዮጵያን በሚገባ ይህ ነው በኢትዮጵያዊነቷ የማትደራደር እህት ናት። ዝርያው አማራ ነው። አማራ ጎጃሜ ናት። ስለዚህ ከመሬት ተነስቶ በሬ ወለደ አድርጎ በአማራ ሕዝብ ለማስጠላት የሚደረገው ነገር እጅግ ያሳዝናል። እኔ እርግጠኛ ሆኜ ነው በዚህ ጉዳይ የምናገረው። እንኳን ሰርግ ቀርቶ ወፍ የለም። ፈጥረን በሬ ወለደ የሚባል ወሬ ማውራቱ ጥቅም ስለሌለው ዘሀበሻ ነገሮችን ብታስተካክል ጥሩ ነው። ይህን ነገር ይቅርታ ጠይቅበት። እኔ እርግጠኛ ሆኜ ስለምናገር ማለት ነው። እንኳን ሰርግ ሊደረግ ምን ሊደረግ ከ6,000 ሰዎች በላይ ይጠራሉ፣ ይታደማሉ፣ ልዩ ነገር ይደረጋል ምናምን እያልክ የምታወራው ነገር እጅግ ያሳፍራል። እጅግ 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 ነው የሚያሳዝነውና እቺ ምንም ያላረገች ሴት ነጋዴ ናት። ነጋዴዎች ብዙ አሉ ኢትዮጵያ ውስጥ። ተነጥላ እሷን ለምን በየጊዜው እየመጣ ለማጥቃት እንደምትፈልግ ሳስብ እጅግ አድርጌ ነው ማዝነው። ስለዚህ ከዚህ ድርጊት ብትቆጠብ መልካም ነው። እቺ እህታችን ምንም ያደረገችው ነገር የለም። ብታገባ መብቷ ነው። የሚገርመኝ ነገር መብቷ የፈለገችውን የማግባት፣ አንተን አማክራ ወይም ደግሞ ለእኛ ነግራ የምታገባው ነገር የለም። ስለዚህ ግን የተወራው ወሬ ጀነራል ታገባለች ምናምን የተባለው completely 100% ውሸት ነው። ይሄ ካልሆነ እኔ እቀጣለሁ። አብረን የምናየው አይደለ? ዮኒ ማኛ ይቀጣበታል በዚህ ጉዳይና እንደዚህ አይነት ተራ ወሬዎችን አሉባልታ ባታረግ መልካም ነው እላለሁ። ለሌሎቻችን ግን ለምትወዷት ለምታከብሯት እንደዚህ ባለሀብት የሆኑትን ሰዎች ስም ለማጥፋት የሚሄዱ ሰዎች ካሉ በእርግጠኝነት በመረጃ ከሆነ እኔ ችግር የለብኝም፣ ማንም መጠየቅ አለበት። ግን እንደዚህ የማይረቡ አጀንዳዎች ፈጥሮ ስሟን ለማስጠልሸት የሚሰራው ስራ እጅግ እጅግ አድርጌ አዝኜብሃለሁ። ዘሀበሻ ይህንን ነገር ይቅርታ ጠይቅበት። አመሰግናለሁ። ሰላማችሁ ይብዛልኝ።